የምንመለከተው ማለት ነው። የምንባብ ክፍላችን ሮሜ 1 ከ3 እስከ 5 ያለ ነው። እንደዚህ ይላል። ይህም ወንጌል በስጋ ከዳዊት ዘር ስለተወለደ፣ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋና ሐዋርያነትን ተቀበልን። ምን ይላል? የመጨረሻውን ቃል እንድናስብ ፈልጋለሁ። በእርሱም ስለ ስሙ በአሕዛብ መካከል ምን እንዲነሳ ይላል? ከእምነት የሚነሳ መታዘዝ። ከእምነት የሚነሳ ምን? መታዘዝ እንዲገኝ ጸጋና ሐዋርያትን እኔ ተቀብያለሁ። ለዚህ ነው የምሰብከው ስለ ክርስቶስ ይላል። ባለፈው ሳምንት ምን አልን? መነሻው ትህትና ነው ብለናል። ዝቅ ያለ ቦታ ነው። ጌታ ኢየሱስ ክርስቶስ እንዴት ወደ ዝቅታ እንደወጣ፣ እንዴት እንደመጣና እንዴት ትህትና አስፈላጊ እንደሆነ በዛ ጀምረናል። ዛሬ ደግሞ ይሄ ትህትና ይዞን የሚመጣው ወዴት ነው ብለን ብንል ከእምነት ወደሚገኝ መታዘዝ ያመጣናል ማለት ነው። Three dimensional፣ በ three dimension TV ምንድን ነው ፊልም ያያችሁ እዚህ ቦታ ትኖራላችሁ ብዬ አስባለሁ። እኔ ገና ሲመጣ ነው ፓስተር ማን ነው የሽጥላ ወስዶን እንዳትደነግጡ እንዳትደነግጡ ተብለን ተነግረን፣ ከዛ ምንድን ነው ብለን ስንል ፊልሙ ልክ ሰዎቹ ሲመጡ ባህር ነበር፣ የሳይንስ ፊልም ነበር የሚያሳዩት ያኔ ገናና ልክ ባህሩ ውስጥ የገባን ይመስለናል። ፊልሙ ሩቅ ነው፣ ምስሉ ሩቅ ነው፣ ግን አጠገባችን ውስጡ የገባን ይመስለናል። እና ይሄ በሶስት አቅጣጫ እንዴት እንደሰሩት እኔ ስለ ፊልሙ አላቅም፣ ግን እንደው ይሄንን ሳስብ እሱ ስለመጣልኝ ነው ምነግራችሁ። እኛ በሶስት dimension ውስጥ የምንጓዝ ሰዎች ነን። ዛሬ ስለ መጉዞና ስለ መድረሻ ነው የምናወራው። ባለፈው ስለ መነሻ ነው። ስለዚህ ጉዟችን በምንድን ነው? በሶስት dimension ውስጥ ነው። አንዱም እንኳን ቢጎድል ጉዞው ይሰናከላል ወይም ተጓዡ ከመስመሩ ይወጣል። ስለዚህ እነዚህን ሶስት ነገሮች ዛሬ በደንብ እንነጋገርባቸዋለን። ስብዕና የስጋ፣ የነፍስና የመንፈስ ጥምር ነው። ሰው ማለት ይሄ። ወደፊትም እንኳን ወደ እግዚአብሔር መንግስት ስንሄድ መንፈስ አይደለም የምንሆነው፣ ሰዎች ነው የምንሆነው። ያን ጊዜ ይሄ የሚሞተው የማይሞተውን ምን ይለብሳል ይላል? ስጋ ይለብሳል። ስለዚህ ስጋ ምን ጊዜም አለ፣ ነፍስም አለች፣ መንፈስም አለ ማለት ነው። እንግዲህ በሶስት ጥምር ሆነን ሳለን አሁን እግዚአብሔር ምንድን ነው የሰው ማንነት የተቀመጠው በነፍሱ ውስጥ ነው። እኔ የምትለዋ ነፍስ ናት። ነገር ግን እግዚአብሔር በመንፈሳችን ውስጥ ማንነቱን ይገልጥልናል። ስለዚህ በስጋችን ነፍስ ትረዳዋለች። በስጋችን በኩል ስንገልጠው ተመልከቱ፣ ሶስቱ ተባብረው ማንነታችንን ይሰሩታል ማለት ነው። ማንነታችን እንግዲህ አንደኛው ልክ በሶስት መስኮቶች ወይም dimension እንደምናይ እናስብና የአንደኛው መስኮት ወይም dimension ነፍስ የመንፈስን እውቀትና ፍልቅ ስሜትን የምትረዳበት ነው። እቺ ነፍሳችን መንፈስ ከእግዚአብሔር ጋር የተረዳውን ነገር ሰምታ የምትረዳበትና የምታውቅበት አንዱ መስኮቷ ነው። አንዱ መስኮቷ የእግዚአብሔርን ነገር የምታውቅበት ነው። ላሳጥረውና ሁለተኛው መስኮቷ ነፍስ ናት። እንግዲህ ዋናውን የምታቀነባብረው ሁለተኛ መስኮቷ ደግሞ ምንድን ነው? ወደ ውስጧ የምትሄድበትና ማንነቷን የምታውቅበት ነው። አንዱ እግዚአብሔርን የምታውቅበት ነው በመንፈስ በኩል። ሁለተኛው ማንነቷን የምታውቅበት ነው። ሶስተኛው መስኮቷ ወይም dimension ኗ ደግሞ በስጋ በዓለም በኩል በእነዚህ በአምስቱ የመረጃ ህዋሳቶች አማካኝነት ማንን የምታውቅበት ነው? ዓለምን የምታውቅበት ነው። እነዚህ በተለይ ያልዳነ ሰው እግዚአብሔርን የሚያውቅበት dimension ምን ሆኗል?
ተዘግቷል። ዝግ ነው። እግዚአብሔርን ሊያውቀው አይችልም። በወሬ ሊያውቀው ይችላል። በሃይማኖት ስርዓት ልምምድ ውስጥ ሊያውቀው ይችላል። ግን እግዚአብሔርን በውስጡ መንፈሱ ተረድታ ነፍሱ አምላኬ ጌታዬ ብላ እንደምትሰግድ ግን ሊያውቅ አይችልም፣ መወለድ ስላለበት ካልተወለደ። ስለዚህ እነዚህን ሶስት ነገሮች እንያዛቸውና ይዘናቸው እንሂድ ማለት ነው። አሁን እንግዲህ ምን እንበለው? መንፈሳዊ መስኮት እንበለው ወይም dimension እንበለው። ይሄንን ደግሞ ምን እንበለው? ተፈጥሯዊ እንበለው። የዓለሙን ደግሞ dimension የራሷን የምታውቅበትን ደግሞ ራስን በማወቅ የምታውቅበት የራሷ የውስጥ ማንነቷ የሚገለጥበት dimension ሶስት ጉዞ አለን። በሶስቱ ነው የምንጓዘው። ወደ ላይ እንሄዳለን። ዛሬ በምድር እያለን ወደ ውስጥ እንሄዳለን። ወደ ጎን የከበበንን ዓለም እናውቃለን። ተመልከቱ። ስለዚህ ነፍስ ምን ሆነች? ኃጢአት በሰራችበት ጊዜ ይሄኛው ምን ተዘጋባት? Dimension ተዘጋባት። ስትድን ግን ምን ሆነ? ምን ሆነ? ተከፈተ። ተከፈተ። ይሄ ተከፈተ። ተዘግቶ የነበረው በዚህ በኩል እግዚአብሔርን የምታውቅበት ተከፈተ። አሁን ተከፍቷል። ከዛስ በኋላ ይሄም ትክክል ሊሆን ልታቅ የምትችልበት ሁኔታ ውስጥ ገባች ማለት ነው። እሺ፣ አሁን ጉዞው የት ጋ ነው? ጉዞው ነው በጣም የሚገርመው። ለራሴም በጣም የሚገርመኝ ጉዞ ነው። ቶሎ ቶሎ በጣም እያልኩ ትሄዳለሁ። ያንን ብትከታተሉም ባትከታተሉም ግድ የለም፣ ጊዜ ለማዳን። ኤፌሶን 2:5 ላይ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን ይልና በጸጋ ድናችኋል ይላል። ይሄ past tense ነው። ምን ሆነናል? ምን ሆነናል? ድነናል። ድነናል። ከዛ በኋላ አንደኛ ቆሮንቶስ 6:11 ላይ ከእናንተም አንዳንዶቹ እንደዚህ ነበራችሁ፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ምን ሆነናል? ታጥበናል። አጥባችኋል አይደለም የሚለው፣ ልብ አድርጉ። ታጥባችኋል፣ ተቀድሳችኋል፣ ደግሞ ጸድቃችኋል። ትንቢተ ኢሳይያስ 53:5 እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችን ተግሣጽ በእርሱ ላይ ነበር፣ በእርሱም ቁስል እኛ ምን ሆንን? ተፈወስን። ትፈወሳላችሁ አይደለም ያለው፣ ተፈውሳችኋል ይለናል። ከዛ ቆላስያስ 2 ከ9 እስከ 10 በእርሱ የመለኮት ሁሉ ሙላት ሁሉ በሰውነት ተገልጦ ይኖራልና ለአለቅነት ለስልጣንም ሁሉ ራስ በሆነው በእርሱ ሆናችሁ ምን ሆናችኋል? ተሞልታችኋል። ከእግዚአብሔር ክብር የጎደላችሁ ነበራችሁ እናንተ። ነገር ግን አሁን በመለኮት ሙላት ምን ሆናችሁ? ተሞላችሁ ይላል። ከዛ በኋላ ዕብራውያን 12:22 ላይ ስትሄዱ ደግሞ ምን ይላል? ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ደርሳችኋል። ወደ ሰማያዊቱም ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፋት መላእክት። ኤፌሶን 2:6፣ 7 በሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስም በሰማያዊ ስፍራ አስቀመጠን። ሃሌሉያ! ለካ ደርሰናል። ለካ ተሞልተናል። ለካ ታሪኩ አልቋል። አልቋል አይደለም እንዴ? አይልም እንዴ ቃል? እስካሁን የሰማነው አይልም? ታሪካችን የተፈጸመ ነው። ታዲያ እኔ ጉዞ ምን ያስፈልገኛል? እግዚአብሔር ይመስገን ድኛለሁ። እግዚአብሔር ይመስገን ጸድቄያለሁ። እግዚአብሔር ይመስገን። የምን ጉዞ ነው? ጉዞው ከየት የመጣ ነው? የእግዚአብሔር ቃል ይሄን ካለ በኢየሱስ ስም አምኛለሁ። በቃ በጣም ብዙዎቻችን በዚህ አይነት መንፈስ የምንኖር ክርስቲያኖች ነን። ይሄ እኮ ግማሹ ነው ወገኖቼ፣ ግማሹ ነው። እንደገና ስንመለከት ማለት ነው እንግዲህ ቅድም ምን አልኩኝ? ጉዞው ምንድን ነው? ምድራዊ ነው፣ ውስጣዊ ነው፣ መንፈሳዊ ነው። ሶስት ጉዞ ነው። አሁን እንግዲህ በጣም ብዙ ፍጻሜ ላይ እንደደረስን አይነት፣ ይሄ እንኳን እኮ ምናልባትም ተነቦልን ላያውቅ ይችላል፣ ወይም ልብ ብለን ላናውቀው እንችላለን። ግን ልክ ወደ ፍጻሜ እንደገባ ሰዎች ሆነን በጣም ሪላክስ አድርገን ነው የምንኖረው፣ እንደፈለግን በራሳችን መንገድ። ጉዞ አያስፈልግማ፣ ደርሰናል። አሁን ከደረስን የራሳችንን ጉዞ ምድር ላይ ጨርሰን መሄድ አለብን። ያኛው እንደው አልቋል፣ ፎር ግራንትድ ነው፣ ወስደነዋል። በቃ ያለቀ ነገር ነው። የእግዚአብሔር ቃል አሁን የምናነበውን ስትሰሙ ተጻራሪ ነው ወይስ ተገጣጣሚ ነው የሚል ነገር እንድናስብ ያደርገናል። ልብ ብላችሁ ስሙ። ምን ይላል ሮሜ 13:11? ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧል። እዚህ ጋ ድናችኋል። እዚህ ጋ ደግሞ ከዛ ካመናችሁበት ቀን ይልቅ ዛሬ ወደ እናንተ ቀርቧል። ምን? መዳን። ፊልጵስዩስ 2:12፣ ወዳጆቼ ሁልጊዜ እንደታዘዛችሁ በእናንተ ዘንድ መኖሬ ብቻ ሳይሆን ይልቅስ አሁን ስርቅ በፍርሃትና በመንቀጥቀጥ መዳናችሁን ፈጽሙ። እንዴ እዚህ ጋር ድናችሁ ብሎን አይደለ እንዴ? እዚህ ጋር ደግሞ የቀረ ነገር አለ እንዴ? መዳን ፈጽሙ የምንባለው አልቋል ብሎን የለም እንዴ? እኛ እኮ እንዳለቀ ተቀብለናል። ከዛ በኋላሳ ወደ ዕብራውያን 12:14 ላይ ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱ ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለም። እዚህ ጋር ተቀድሳችኋል። እዚህ ጋር ደግሞ ምን አለ? ልትቀደሱ ፈልጉ ይላል እንደገና። ከዛ ማቴዎስ ደግሞ 5:21 ይላል፣ እላችኋለሁ ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግስተ ሰማያት አትገቡም። እንዴ እዚህ ጋር ጸድቃችኋል። እዚህ ጋር ደግሞ ጽድቃችሁ ከፈሪሳውያንና ከጻፎች ካልበለጠ አትገቡም። እዛ ጋር ጸድቃችኋል። ምንድን ነው? እንደገና ደግሞ ያዕቆብ መልእክት ምን ይላል? 5:16 እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ። እዚህ ጋር በመገረፉ ቁስል ምን ሆኗል? ተፈውሷል። እዚህ ጋር ደግሞ ለመፈወስ ምን ሁኑ? ተናዘዙ፣ እርስ በርሳችሁ ጸልዩ። የጻድቁ ሰው ጸሎት እጅግ ኃይል ታደርጋለች። ኤፌሶን 3:18፣ 19 ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውና ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ። እዚህ ጋር ተሞልታችኋል ይላል። እዚህ ጋር ምን ልትሆኑ ነው ይላል? ትሞሉ ዘንድ ፈልጉ ይላል። ተመልከቱ። ቆላስይስ 3:1 እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት እሹ። እዚህ ጋር ደርሳችኋል ይላል። እዚህ ጋር ደግሞ መድረስን ፈልጉ ይላል። ሁለቱም የሚጻረሩ ነገሮች ይመስላሉ። ዕብራውያን 4:1 እንግዲህ ወደ ረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ። እዚህ ጋር ምን ይላል? በሰማያዊ ስፍራ ከእሱ ጋር አስቀምጦናል ይላል። እዚህ ጋር ደግሞ ይመጣና እንግዲህ ወደ ረፍቱ ለመግባት ገና ተስፋ ቀርቶልን ሳለ ገና ተስፋ አለን። ተመልከቱ፣ በጣም የሚገርም ነገር ነው። ጉዞው በዚህ መሃል ነው። እዚህ ጋር ያለቀ ነው። እዚህ ጋር ደግሞ ምንድን ነው? ገና ተስፋ ነው። ይሄንን ተስፋ ይዘን ወዳለቀው ወደ እግዚአብሔር በክርስቶስ ኢየሱስ ወደ ፈጸመው የምንሄደው ጉዞ ነው የክርስትና ሕይወት። ባለፈው ሳምንት ሕይወት ጉዞ ነው ብለናል። ግልጽ ነው። የምንፈጽመው ጉዞ ነው፣ ጉዞ ነው። አሁን እንግዲህ መጓዝ ካለ መንገድ አለ። ምንም ጥያቄ የለው። ወይ በአየር ወይ በየብስ ወይ በምድር መቼም መንገድ ሊኖር ይገባል። ምንጓዝ ተጓዦች ካለን፣ ጉዞ ደግሞ ካለብን መንገድ አለ ማለት ነው። የመንገዱ ስም ቅድም እንዳነበብኩት በመጀመሪያ ላይ በእምነት መታዘዝ የምትባል ናት ያቺ መንገድ። ለዚህ ተነስተን ሃይዌይ ሰርተን ወይም መንገድ ሰርተን ፖስት እያቆመ የምንሄደው አይደለም። በመንፈሳችን የምንጓዘው ጉዞ ነው። የመንፈስ መንገዳችን ደግሞ በእምነት መታዘዝ የምትባል ናት። ያቺ ጉዞ መንገዷ ደግሞ ቀጭን ናት በጣም። ስለዚህ ምን አለ መሰላችሁ? አጥር አለ፣ ስተን እንዳንወጣ። በግራና በቀኝ የታጠረች ናት፣ ቀጥ ብላ የምትሄድ። ያ አጥሩ ማን ይባላል? እግዚአብሔርን መፍራት ይባላል። እግዚአብሔርን መፍራት ምን እንዳናረግ ያደርገናል? ከመንገዱ ስተን እንዳንወድቅ ያደርገናል። ሁለተኛው አጥር ምን ይባላል? ቅድስናና ጽድቅ ይባላል። አንወድቅም ያን ጊዜ። ወደዚህ እግዚአብሔር መፍራት አለ፣ ወደዚህ ቅድስናና ጽድቅ አለ። ስለዚህ በዛ መንገድ ላይ ቀጥ ብለን እንድንሄድ ያደርገናል ማለት ነው። ይቺ መንገድ ደግሞ ከየት ትነሳለች መሰላችሁ? ከውድቀት ሰፈር ትነሳና ከዚህ በፊት እንዳልነው ወደ እግዚአብሔር መንግስት ዙፋኑ ድረስ የምትወስድ መንገድ ናት መንገዷ። እና ስታልፍ በምን በኩል ታልፋለች መሰላችሁ? በምድረ በዳ ውስጥ ታልፋለች መንገዷ። ስለዚህ ነው ጌታ ኢየሱስ ክርስቶስ መንገዷ ጠባብ ናት፣ ልትገቡ ተጋደሉባት የሚለው። ጠባብ ናት። ከዛ እስራኤላውያኖች በምሳሌ የተጓዙባት መንገድ ናት። እኛ በመንፈስ የምንጓዘው ዛሬ እስራኤላውያኖች በስጋቸው የተጓዙባት ምሳሌ ናት፣ ያቺ የምድረ በዳ መንገድ ማለት ነው። ምን ይላታል? ኤፌሶን 2:10 ላይ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ምን ልናደርግ ነው? ተመልከቱ። እኛ አላዘጋጀነው፣ መንገዱን አናውቀው፣ ምኑንም ምኑንም አናቀው፣ ምኑንም አንጨምርም፣ ምኑንም አንቀንስም። ምን ይላል? እንመላለስባት ዘንድ አስቀድሞ ያዘጋጀውን እንድንመላለስበት ዛሬ እኔና እናንተ በምድር ሕይወታችንና ወደ እግዚአብሔር መንግስት እንድንገባ መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጥረናል ይላል። ምንም የኛ ነገር ምንም የለበትም። ጉዳዩ የማን ነው? የእግዚአብሔር ነው። መመላለሻችንን ሁሉ ያዘጋጀው እሱ ነው። እኛ ዛሬ ወደን ተነስተን በዚህ እንሂድለት በዚህ እንውጣለት ስላልን የሚሆን ነገር አይደለም፣ የእግዚአብሔር ነው። ከዛ በኋላ ተመልከቱ፣ ይሄ መንገድ ቀላል መንገድ አይደለም፣ በፍጹም አይደለም። ሮሜ 13:14 ላይ እንዲህ ይላል፣ ነገር ግን ጌታ ኢየሱስ ክርስቶስን ልበሱት ይላል። ለምን? ለምን? ጌታ ራሱ ተከተሉኝ ይላል። ለምን? ለምን መሰላችሁ? እርሱ በዛች መንገድ ላይ ሄዷልና። እርሱ በዛች መንገድ ላይ ምን ሆኗል? ሄዶባታል። ሳይወድቅ ሄዶባታል። እንደውም መልሶ ምን አለ? እኔ መንገድና እውነት ሕይወትም ነኝ፣ በእኔ በስተቀር ወደ አብ የሚመጣ የለም አለ ጌታ። ራሱን መንገድ አደረገ። እሱ ራሱ በዛ መንገድ ላይ ሄደበት። እግዚአብሔርን በመፍራት ሄደ። በቅድስናና በጽድቅ ሄደ። በእምነት መታዘዝ ሄደ። ስለዚህ አሁን እናንተ አትችሉትም። ነገር ግን አንድ ነገር አድርጉ። ክርስቶስ ኢየሱስን ምን አርጉት? ምን አርጉት? ልበሱት።
ልበሱት፣ እሱን ልበሱት። እሱ ብቻ ነው በዛች መንገድ ላይ ያልወደቀው። ስጋ ለብሶ መጥቶ ያልወደቀ እሱ ብቻ ነው። ልበሱት ብሎ ይናገራል ማለት ነው። እንደውም ሆሴዕ 14:9 ላይ ምን ይላል? ይህንን ነገር የሚያስተውል ጠቢብ የሚያውቃትም አስተዋይ ማን ነው ይልና የእግዚአብሔር መንገድ ቅን ናት፣ ጻድቃንም ይሄዱባታል፣ ተላላፊዎች ግን ይወድቁባታል። እንዴት ነው ጻድቃን ብለን የምንለው? ልንሄድ የሚያስችለን ጽድቃችን ማን ነው? ክርስቶስ ብቻ። እሱን ልንለብስ፣ በሱስ ልንሰወር፣ እሱን ይዘን ልንሄድ ከሆነ መንገዷ ቅናት ቅናት፣ በጣም ቅናት፣ አስቸጋሪ አይደለችም ማለት ፈተና የለባትም አይደለም። ነገር ግን ለእግራችን ምን ትሆናለች? ቅን ትሆናለች። አታደናቅፈንም፣ አትጥለንም፣ አታስወጣንም ከጎዳና። ለምን? እሱ አላ እሱ በቅን መንገድ ስለሄደ፣ መንገዷ ቅን ስለሆነች ከመከራ ከፈተና አላመለጠም። ተፈትኗል፣ በነገር ሁሉ ተፈትኗል። ተመልከቱ። ስለዚህ ምንድን ነው ማለት ነው? የእምነት መታዘዝ ነው። አሁን ስለ እምነት መታዘዝ አንዳንድ ትንሽ ነገር እንነጋገር። እስራኤላውያን ጉዞ ሲጀምሩ አንድ ሰው መጥቶ እየተጓዙ እያለ የት ነው የምትሄዱት ቢሏቸው ምን ይላሉ? ወደ ተስፋይቱ ምድር፣ ወደ ተስፋይቱ ምድር ነው የምንሄደው ይላሉ። አሁን እናንተን አንድ ሰው አቁሟችሁ እናንተ በመንፈስ ተጓዦች ናችሁ፣ የት ነው የምትሄዱት ቢላችሁ ወደ እግዚአብሔር መንግስት ነው፣ ወደ እግዚአብሔር ነው የምንሄደው እንላለን። ጥያቄ የለም። ከዛ በኋላ ወደ ተስፋይቱ ምድር መሄዳችሁን በምን ታውቃላችሁ ብሎ ቢጠየቁ የምናውቅበት አንድ ነገር አለ። ምን? በእምነት። እግዚአብሔር ተናግሯልና ቃሉን ስለማይሽር ቃሉን ስለምናምን እናውቃለን በእምነት እንደምንሄድ ነው የሚሉት እንጂ ሌላ መልስ ሊሰጡ አይችሉም። አያውቁትማ። እውነት ባይሆንስ የተናገረው ቃሉ ቢላቸው እግዚአብሔር እውነት እንደሆነ አምነናል ይላሉ። የሚናገረው ሁሉ እውነት ነው። በፈርዖን ፊት የተናገረው ሁሉ እውነት ነበር። ለአብርሃም የተናገረው፣ ለይስሐቅ፣ እነዚህ ነገሮች በሙሉ እውነት ነበሩ። ስለዚህ ዛሬ እኛ አምነናል ይላሉ። ሄደውበታል? ገና ናቸው እኮ፣ አልሄዱበትም። ሞክረውታል ወይ? ገና ነው። ተመልከቱ። መንገዱ በየት በኩል ነው ቢላቸው አናውቅም። ያውቃሉ? ሲወጡ አያውቁም። መንገዱ በየት በኩል ነው? አናውቅም። እግዚአብሔርን ታዘን ሂዱ ሲለን እንደ ቃሉ እየታዘዝን እንሄዳለን እንጂ ከዚህ ሌላ መንገዱ ከቤት በኩል እንደሆነ እንኳን አናውቅም። አደጋ ቢደርስባችሁስ? አምላካችን በቀንና በሌሊት ይጠብቀናል፣ እናምነዋለን። ስለዚህ በምን መንገድ ውስጥ ናቸው እነዚህ ሰዎች ሂዱ ሲባሉ? በእምነት መታዘዝ ውስጥ ናቸው። ጠያቂው መቼም የእግዚአብሔር ነገር ካልገባው እንደዚህ የሚሄዱበትን መንገድ የማያውቁ ምን አይነት ተጓዦች ናቸው ይላል። ቆም አድርገው እናንተን አሁን እኔን ሰዎች ይህን ጥያቄ ቢጠይቁን መቼም ተደናብረንም ቢሆን እንደው ቦዲም ቦዲያ ቃል አምጥተን እንደዚህ ብለን የምንመልስ ይመስለኛል። በምን ታውቂያለሽ ወደ እግዚአብሔር መንግስት እንደምትገቢ? ጌታን ስለማምን፣ የተናገረው እውነት ስለሆነ የሚል መልስ እንሰጣለን። በእውነት ወገኖቼ መንገዳችን ቀርቶ የመንፈሳዊ ሕይወት ጉዟችን ቀርቶ በስጋ እንኳን የምንኖረው ኑሮ ስንኖረው ብቻ ደቂቃና ሰዓቱ እየተፈጸመ ስንኖረው ነው እንጂ የምናውቀው ሌላውን የምናውቀው ነገር የለም። ማንኛውም ነገር ከፊታችን ሊኖር ይችላል፣ አናውቀው። ሲሆን ብቻ ነው የምናውቀው። በተለይማ የመንፈሳዊ ሕይወት ጉዟችን እሱ ላይ እንዳለ ራሳችንን ጥለን የምንሄደው እንጂ በምንም አይነት መንገድ ተመራምረን በቁጥር አለ አይደለም አስበን ቀምረን የምናደርገው ነገር ፈጽሞ አይደለም። የሚጓዘው ማን ነው ብለን ብንል እስራኤላውያኖችንም ብናያቸው ባሮች ነበሩ፣ ነፃ የወጡ ናቸው። ግን በጣም የሚገርመው ሀብታም ሆነው በዝብዘው በልጽገው በተአምር በድንቅ ታጅበው ነው የወጡት። እኛም ደግሞ እንደዚሁ ነው። ሮሜ 6:4 ላይ እንዲህ ይላል፣ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ምን እንድንሆን ይላል? በአዲስ ሕይወት እንድንመላለስ። እዚህ መንገድ ላይ የሚጓዘው አዲሱ ሰው ነው። አዲስ ሕይወት የያዘ፣ በክርስቶስ ኢየሱስ አምኖ የእግዚአብሔር ልጅ የሆነ አዲሱ ሰው በዚህ መንገድ ላይ እንደሚመላለስ ይኸው ምን ይላል? በአዲሱ ሕይወት እንድንመላለስ ከሞቱ ጋር አንድ እንድንሆን በጥምቀት ከእርሱ ጋር ተቀበርን ይላል። ስለዚህ የአዲሱ ሰው ጉዞ ነው ማለት ነው። እንግዲህ በጉዞ ውስጥ ምን ያስፈልጋል? አሁን መንገዷ የእምነት መታዘዝ፣ እግዚአብሔርን ፍርሃት፣ ጽድቅና ቅድስና ያለባት መንገድ ናት እቺ መንገድ። በዚህ ጉዞ ውስጥ ሶስት ነገሮች ያስፈልጋሉ። ምንም ይሄ በጣም ተራ ነገር ነው። አንድ ሰው ለመሄድ ሲነሳ ሩቅ መንገድ ከሆነ ድሮ የሚኬደው ውሃ ይዛሉ። ውሃ አስፈላጊ ነው። ወይም ውሃ የሚያገኙበት ቦታ እርግጠኞች ይሆናሉ። የሚበሉት ነገር ይፈልጋሉ። በጉዟቸው ላይ በሰላም መጠበቃቸውን፣ ደህና በሰላም መሄዳቸውን ያረጋግጣሉ። እነዚህ በጣም ቀላል ነገሮች ናቸው። ጥበቃ፣ ሰላም አስፈላጊ ነው። ውሃም ቢይዙ ምግብም ቢይዙ ሰላም ከሌላቸውና አደጋ የሚደርስባቸው ከሆነ ምግቡና ውሃው ምንም አይጠቅምም ማለት ነው። ስለዚህ በመጀመሪያ ያ መንገድ ሴፍ ነው ወይ? ሰላም ነው ወይ? በሰላም መሄድ እችላለሁ ወይ? በመኪና የሚሄዱ ከሆነ መኪናው ሊያደርሰኝ ይችላል ወይ? መንገዱስ ምን ይመስላል? ወንበዴ አለበት ወይ? እነዚህ የመሳሰሉ ነገሮች መረጋገጥ አለበት ማለት ነው። ስለዚህ እንደዚህ ይላል ኦሪት ዘጸአት 13:21 ላይ፣ በቀንና በሌሊት የሚሄዱ ዘንድ መንገድ ሊያሳያቸው ቀን በደመና አምድ ሊያበራላቸው በሌሊትም በእሳት አምድ እግዚአብሔር በፊታቸው ሄደ። ሰላም አስፈላጊ ነው መጀመሪያ ከምንም በላይ። ስለዚህ ምን አደረገ እግዚአብሔር? እስራኤላውያንን አወጣና መንገድ ሊያሳያቸው፣ አያውቁትም። በእምነት ነው ተከትለውት የወጡት። ስለዚህ ምን አረገ? በሌሊትም ይሄዱ ዘንድ፣ በቀንና በሌሊትም ይሄዱ ዘንድ መንገድ ሊያሳያቸው ቀን በደመና አምድ ሊያበራላቸውም በሌሊት በእሳት አምድ እግዚአብሔር በፊታቸው ሄደ። ተመልከቱ፣ አለበለዛ የት ይሄዳሉ? እንደገና ደግሞ ኦሪት ዘዳግም 32:10 በምድረ በዳ በጥማት የነፋስም ጩኸት በሞላበት ውድማ አገኘው እስራኤልን ይልና ከበበው፣ ተጠነቀቀለት፣ እንደ ዓይኑ ብሌን ጠበቀው። ስለዚህ እስራኤላውያኖች በምን ውስጥ ናቸው ብላችሁ ብትሉ የነሱ ሴፍቲ፣ የነሱ ደህንነት፣ የነሱ ጉዞ በእግዚአብሔር ውስጥ ብቻ ነው። በእግዚአብሔር ውስጥ ካልተጓዙ በስተቀር በማንኛውም ቦታ አደጋ ይገጥማቸዋል። በማንኛውም ቦታ ጠላት ይመታቸዋል። ስለዚህ በእግዚአብሔር ከበባ ውስጥ መሆን አለባቸው። በእግዚአብሔር መሸፈን አለባቸው። እኔና እናንተ በክርስቶስ ኢየሱስ ደም ተሸፈንን፣ በስሙ ተጋረድን። ተመልከቱ። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል ይላል። በጥላ ውስጥ አደርን መጣንና በቀኝህ 10,000 በአጠገብህ ሺህ፣ እሺ ግድ የለም ቢለዋወጥም ይወድቃሉ፣ ወደ አንተ ግን አይቀርቡም። ለምን? እሱ ከልሎሃላ፣ ይዞሃል፣ አይመጡም። በዓይኖችህ ግን ምን ትላለህ? ትመለከታለህ። ተመልከቱ፣ መንገዳችን safe ነው። በዛ ቀጭን መንገድ ላይ በክርስቶስ ውስጥ ከሄድን በእግዚአብሔር የተጠበቀ መንገድ ነው የምንሄድበት፣ የምንመላለስበት መንገድ። ሁለተኛው ውሃ ነው። ኦሪት ዘጸአት 15:22፣ 25 ላይ ሙሴም እስራኤልን ከኤርትራ ባህር አስጓዘ፣ ወደ ሱር ምድረ በዳ መጡ። በምድረ በዳም 3 ቀን ሄዱ፣ ውሃም አላገኙም። ወደ ማራም በመጡ ጊዜ ማራ ውሃ መራራ ነበርና ሊጠጡ አልቻሉም። ስለዚህ የዚያን ስፍራ ስም ማራ ተብሎ ተጠራ። ሕዝቡም ምን እንጠጣለን ብለው በሙሴ ላይ ምን አሉ? አንጎራጎሩ። ሙሴም ወደ እግዚአብሔር ጮኸ፣ እግዚአብሔርም እንጨት አሳየው፣ በውሃው ላይ ጣለው፣ ውሃውም ጣፈጠ ይላል። እነዚህ በጣም የሚገርሙ ሰዎች ናቸው። ያን ሁሉ ድንቅና ተአምር አዩ። ግን እግዚአብሔር በምድረ በዳ ውስጥ፣ መንገዷ በምድረ በዳ ውስጥ ታልፋለችና በምድረ በዳ ውስጥ ኮዳውም አለቀ፣ የተጫነውም በአህያ ላይ ምኑም አለቀ፣ ምኑም ውሃም ቢፈለግ ምንጭም ምንም የለም፣ ባዶ ሆኑ። ስለዚህ እግዚአብሔር ምን አረጋቸው? ባዶ። እኛ እንረካበታለን ያሉትን ውሃ አስጨረሳቸው። ለምን? የሚጣፍጥ ውሃ ሊሰጣቸው፣ ከእሱ እጅ ውሃ መጠጣትን ሊጀምሩ ሲሉ ከነሱ እጅ ያለውን ውሃ ምን አስደረጋቸው? አስጨረሳቸው። ያስጨርሰን። አሜን። ብዙ አለ እኮ እኛ የምንረካበት የምንጠጣው የራሳችን የሆነ። አስጨረሳቸው። አሁን እግዚአብሔር ሆይ ያን ድንቅና ታምር ሰርተህ እንዲህ ብለህ ያወጣህን ምን እንጠጣ አላሉም። ልትገሉን ልትጨርሱን ምድረ በዳ መጣችሁን ብለው ጠብ ጀመሩ። ከዛ ጌታ ኢየሱስ ክርስቶስ ምን አለ? እኛስ ጌታ በዮሐንስ 4 14 5 15 ላይ እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም አይጠማም። ለዛች ሴትዮ እኔ የምሰጠው ውሃ በእርሱ ውስጥ የዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። ሴቲቱም ጌታ ሆይ እንዳልጠማ፣ እንዳይጠማኝ ሁለተኛ ውሃ ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው። ይቺ ሴት የተጠማች ሴት ናት። ፍቅር የጠማት ሴት ናት። ጓደኛ የጠማት ሴት ናት። የማህበራዊ ኑሮ ቅርርቦሽ የጠማት ሴት ናት። ክብር፣ ተሰሚነት፣ እንደ ሰው መቆጠር የጠማት ሴት ናት። ይቺ ሴት ማን ነው ያስጠማት? ኃጢአቷ። የሰው ባል ያየች እንደው መቀማት ነው። ያንንም ያየች እንደው መቀማት ነው። ያ ኃጢአት ምን አርጓታል? በጥም እንድትኖር አድርጓታል። ተመልከቱ። ስለዚህ ምንድን ነው የምትለው? እኔ ደጅ ላይ አፍልቅልኝ፣ ወጥም እሰራበታለኝ፣ ልብስም አጥብበታለሁ። ምን አላ አትጠይቅም። የውስጥ ጥማቷን ግን አየችው። እንዳልጠማ ሁለተኛ እንዳይጠማኝ እኔ መርካት ነው የምፈልገው። እባክህ ይህንን ውሃ ምን በልልኝ፣ ስጠኝ፣ ስጠኝ። ለብዙ ነገር ያስፈልጋል፣ ምንም ጥያቄ የለም። ወገኖቼ ዛሬ እኛ የያዝነው የራሳችን ውሃ አለ። ትንሽ ጎንጨት ስንል ጥማችንን ያረከዋል። በቃ ከትንሽ ጊዜ በኋላ እንጠማለን፣ ደግሞ እንጎነጫለን፣ ደግሞ እንጠማለን። ማን ነው የሚያስጠማን? የምንለማመደው የያዝነው ነው፣ ያልተውነው በደላችን፣ የምንወደው ኃጢአታችን ያቀፍነው። ይቺ ሴትዮ ግን ስለ የህይወት ውሃ ስትሰማ ባክህን እንዳልጠማ አለች። እንዳትጠማ፣ እንዳንጠማ ዛሬ እኔና እናንተ ኢየሱስ እርካታዬ ነው እንድንል ያ የህይወት ውሃ ከኢየሱስ የሚሰጠው ያስፈልገናል። በእውነት ያስፈልገናል ወገኖች። ከዛ በኋላ ለረካች ላልተጠማች ነፍስ ውሃ አትሰጧትም። ረክታለቻ፣ አትፈልገውም። ስለዚህ ይቺ ሴት ምንድን ነው ያለችው? እንዳልጠማ ነው። የመጨረሻው መብል ነው። ኦሪት ዘጸአት 16:3 ላይ የእስራኤል ልጆች ደግሞ አሁን 2 ወር ያህል ቆዩና ደግሞ ስንቁ ደግሞ አለቀ። አስጨረሳቸው። ያ ምድረ በዳ አቤት እንዴት መልካም ነው! ውሃ ያስጨርሳል፣ ስንቅ መብል ያስጨርሳል፣ ያስጨርሳል። እኛ እኮ ዛሬ ምድረ በዳ የምንንከራተተው ለምን መሰላችሁ? አልጨረስንማ፣ አልጨረስንም። ትንሽ እንኳን ጎደል ካለችብን ብቅ እንልና ከመንገዱ አለፍ ብለን ጨለፍ አድርገን ይዘን እንመጣለን። አልጨረስንም። በይግዙልኝም ቢሆን አስልከን ምግቡን እናስመጣለን። ስለዚህ በይሷን እስከምትጨርሽ ድረስ ምን ትሆኛለሽ? አዎ ትዞሪያለሽ። ስለዚህ ተመልከቱ፣ እነዚያ 2 ወር ምናምን ከሄዱ በኋላ ምግብ አለቀ። አሉ እነ ሙሴ፣ ልትገሉን ነው፣ በረሃብ ልትጨርሱ ነው ያመጣችሁን። ያው በቃ የት አለ? ምን ነው እዛ አሉ እኮ ግብፅ ውስጥ አሉ። ቅልውጥ ጀመሩ በሀሳባቸው፣ ሄዱ ወደ ግብፅ። ስጋው ምንቸት አጠገብ እንጀራን ስንጠግብ ምን ነው እዛ በሞትን ነበር። እውነት ነው። ይሄ እኮ ውሸት ነው። ምን ጊዜ ያላቸውና ነው? ቀድሞ እነሱ ባሮች ናቸው፣ በልፋት የሚኖሩ ናቸው። ምኑን ጠገቡት? ግን ያንን የስቃይ ነገር ፈለጉት። ተመልከቱ፣ ዛሬ እሱን ነው የምንፈልገው። ያንን ኃጢአት ይዞ የሚመጣውን ነገር። ስለዚህ ምን አላቸው? በቃ ድርጭትም አመጣላቸው፣ መናም ወረደላቸው። ከዛ በኋላ እስራኤላውያኖች የተስፋይቱ ምድር እስከሚረግጡ ጊዜ ድረስ 40 ዓመት ሙሉ ምን በሉ ይላል? መና በሉ። መና በሉት፣ አሸጋገራቸው። ተመልከቱ፣ ሄዱ። በመና ነው የገቡት የተዋጉት። ጌታ ኢየሱስ ክርስቶስ ምን አለ? ከሰማይ የወረደ እንጀራ ማን ነው አለ? እኔ ነኝ። ከዚህ እንጀራ ብትበሉ ደግሞ ምን አትሆኑም? አትራቡም። ይሄም ደግሞ ለዓለም የምሰጠው ስጋዬ ነው። እኔ እንጀራ ነኝ ራሴ። መና ስጠን እስኪ። አባቶቻችን በምድረ በዳ መና ነበር የበሉት። ውይ መናው ምን ያደርጋል? እሱን እኮ በልተው ባለመታዘዛቸው በምድረ በዳ ቀርተዋል። ግን የሕይወት እንጀራ ማን ነው አለ? እኔ ነኝ። ከዛስ ደግሞ በፋሲካው በዓል ለታ እንጀራውን አንስቶ አመስግኖ ቆርሶ ሰጣቸው። ለእናንተ የምሰጠው ስጋዬ ይህ ነው፣ ይህን ለመታሰቢያ ያድርጉት አለ። ጽዋውንም አንስቶ ሰጣቸው። ይህም ደግሞ ለእናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው አላቸው ጌታ ኢየሱስ ክርስቶስ። እንግዲህ ተመልከቱ፣ አሁን ወደ ላይ ለመጓዝ፣ ወደ ውስጥ ለመጓዝ እና ደግሞ ወደ ዓለም ለመጓዝ፣ በዓለም ውስጥ እንጓዛለን። ለመጓዝ ለነዚህ ለሶስት ጉዞዎች መንገዱ safe መሆን አለበት። የምንበላው ነገር መኖር አለበት። የምንጠጣው ነገር መኖር አለበት። እነዚህ ሶስት ነገሮች ከሌሉ በስተቀር እኛ በምድረ በዳ እንደሚቅበዘበዝ ተቅበዝባዦች ነን እንጂ ተጓዦች አይደለንም። ጉዞው ደግሞ ትክክል የሚሆነው ሶስቱን በአንድ ላይ አጣምረን በዛ መንገድ ውስጥ ስንሄድ ነው። በረከት፣ እርግጠኛ ነህ ዛሬ ወደ ላይ ተጉዘሃል?
ግርምዬ እርግጠኛ ነህ ዛሬ ወደ ውስጥ ተጉዘሃል? ፓስተር እርግጠኛ ነህ ዛሬ ወደዚህኛው ወደ ዓለም ተጉዘሃል? ስንቱን ተጓዛችሁ? ስንቱን ተጓዝኩ? አንዱን ጉዞ ነው የምሄደው፣ ዛጋ ነው የምሄደው፣ እዚህ ውስጥ ነው የምሄደው ወይስ እዚህ ጋር ብቻ ነው የምሄደው? አንዳንዶቻችን ክንፍ ያወጣ መላኮች በጣም መንፈሳዊ በስማም እንደኛ የሚነገርለት የሚተረክለት የሌለም መንፈሳውያኖች ነን። የመንፈሳዊውን ቃል ስናወራው መቼም ወፍ እናረግፋለን። አንድ ስንዝር ህይወታችን ግን አይመሰክርም። እዚህ ጋር ግን ጉዞ የለም፣ አንዲት ነገር ጠብታ የለም። እዚህ ጋር ግን ስንናገር በቃ እንደኛ መንፈሳዊ ሰው የለም። ይሄ እዛም አልሄድንም፣ አልተጓዝንም፣ እዚሁ ነው ያለነው። ምክንያቱም እዛ ሄደን ቢሆን ኖሮ በምንም አይነት መንገድ ሽራፊም ብትሆን ትንሽም ነገር እዚህ ጋር ትታያለች። ምንም ጥያቄ የለም። ስለዚህ ተመልከቱ፣ እነዚህ ሶስት ጉዞዎች በአንድ ላይ ከተሸረቡልን ወደዛ እየሄድን ራሳችንን ወደ ውስጥ እየሄድን እየተጓዝን እንደገና በዓለም ውስጥ በኑሮ ምስክርነታችን እየሄድን ሶስቱን ጉዞዎች በአንድ ላይ ሸርበን የምንሄድ ከሆነ ቀስ ብለን የምንሄድ፣ ሮጠን የምንሄድ ምንም አደል። የእያንዳንዳችን ሩጫ ሊሆን ይችላል። የአንዳንዶቻችን የኤሊ ጉዞ ሊሆን ይችላል። እግዚአብሔር እሱ አይገደቡም። ብቻ ሶስቱን በአንድነት ይዘን የምንሄድ ከሆነ መነሻውን የሚያውቅ መድረሻውን ያውቃል። ጌታ ይባርካችሁ። ጨርሻለሁ ፓስተር።
የአምላካችን ስም የተባረከ ይሁን። ሲስተር ጌታ ኢየሱስ ይባርክሽ፣ እግዚአብሔር ይባርክሽ። ሁላችን ቆመን እንጸልያለን። ጌታን እጅግ እጅግ አድርገን እናመሰግናለን። እግዚአብሔር ቃል ኢሳይያስ ውስጥ ያዕቆብ ስር ይሰዳል እንደገናም ደግሞ ወደ ላይ ፍሬ ያፈራል ይላል እና በሁሉም አቅጣጫ ነው እግዚአብሔር ሲመጣ የሚጎበኘን እና እግዚአብሔር ስለ ቃሉ ስሙ የተባረከ ይሁን። እግዚአብሔር ስም ብሩክ ይሁን። የዘላለም አምላክ የሰራዊት ጌታ እግዚአብሔር አምላካችን ሆይ፣ ዘላለማዊና ቅዱስ የሆነውን ቃልን ስለሰጠህን እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ፣ በእውነት ቃልህ ከሕይወታችን ጋር ይዋሃድ ዘንድ እናሰላስለው ዘንድ፣ እግዚአብሔር ሆይ ሳበኝ ካንተም በኋላ እሮጣለሁ ተብሎ እንደተጻፈ፣ በቃልህ ደግሞ እግዚአብሔር አምላክ ሆይ ስለተገናኘህን ቃልህን እንድናሰላስለው፣ እንድናስበው፣ እግዚአብሔር ሆይ እንድንጸልይበት፣ እንድንመኘው እግዚአብሔር ሆይ የተናገርከውን ሕይወት ለእያንዳንዳችን እግዚአብሔር ሆይ ጸጋ ስለበዛልን ስምህ ይባረክ። የዘላለም አምላክ እግዚአብሔር ሆይ ዝም ብለህ አንተ አትናገርም። መንፈስ ለአብያተ ክርስቲያን ጆሮ ያለው ይስማ ብለሃልና እግዚአብሔር ሆይ እንድናስተውል ጸጋ እንድትሰጠን እንለምንሃለን። በነገር ሁሉ ስምህ ይባረክ። ስለነበረን ስለ አምልኮ፣ ስለነበረን ቃል፣ መንፈሱ በመካከላችን ስለነበረ ክብር ምስጋና ለአንተ ይሁን። በሕያው ልጅ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አብ ፍቅር፣ የልጁ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከሁላችሁ ጋር ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ሰላምን ይስጣችሁ። በጌታ በክርስቶስ ኢየሱስ ስም ሕዝቡም ሁሉ ይላሉ አሜን፣ አሜን፣ አሜን። ተባረኩ።